ሰላም ሰላም! ዛሬ ስለ አንድ በጣም አስፈላጊ ነገር እንመለከታለን። እስከ መጨረሻው አብራችሁን ቆዩ። የልጆችን የማስታወስ ችሎታ፣ ለነገሮች ትኩረት መስጠትን እንዲሁም ልጆች በትምህርታቸው የተሻለ ውጤት እንዲኖራቸው የሚረዱ 10 አይነት ምግቦች እንዳሉ ያውቃሉ? ልጆቻችን የበለጠ ብሩህ እንዲሆኑ፣ ለነገሮች የበለጠ ትኩረት እንዲሰጡ የሚያግዙ ምግቦች እንዳሉ ጥናቶች ያመለክታሉ። ልጆች በትምህርት ቤት የተሻለ ውጤት እንዲኖራቸውና አስተሳሰባቸው የበለጠ ለማጎልበት ከፈለጉ ይህንን ቪዲዮ እስከ መጨረሻው መመልከቱን ይቀጥሉ። እያንዳንዱ ልጅ ሊመገባቸው የሚገቡ የልጆችን አእምሮ የሚያዳብሩ 10 አይነት ምግቦችን በዝርዝር እንመልከት። አንደኛው የልጆችን የማስታወስ ችሎታን ከፍ የሚያደርገው ምግብ እንቁላል ነው። እንቁላል ልጆች ነገሮችን በተሻለ ሁኔታ እንዲያስታውሱ የሚረዳና የአእምሮ እድገትን የሚያግዝ choline የተባለ ንጥረ ነገርን ይዟል። በተጨማሪም እንቁላል በውስጡ በፕሮቲን እና ቫይታሚኖች የተሞላ ስለሆነ የልጆችን አእምሮ ለማጎልበት ይረዳል። እንቁላልን ለልጆች ለመመገብ ቀላል ከሆኑ መንገዶች መካከል ልጆቻችን በሚወዱት መልኩ ለምሳሌ በቁርስ ሰዓት የእንቁላል ጥብስን ከአትክልቶች ጋር ለምሳሌ ከቲማቲም፣ ሽንኩርት ወይም ጎመን ጋር አድርገን ቀላቅለን መመገብ፣ ወይም በምሳ ሰዓት እንቁላል ጥብስ ከአትክልት ጋር አድርገን በእንጀራ መመገብ፣ ወይም በመክሰስ ሰዓት ላይ እንቁላልን በቂጣ ወይም በዳቦ መልክ ማዘጋጀትና መመገብ፣ ወይም ደግሞ እንቁላሉን በውሃ ቀቅለን ለልጆች መመገብ ናቸው። ሁለተኛው አሳ ነው። አሳ ለአእምሮ እድገት ምርጥ ጓደኛ እንደሆነ ይነገራል። ከአሳ አይነቶች እንደ salmon፣ sardine እና mackerel ያሉ አሳዎች በ omega 3 fatty acid የበለጸጉ ናቸው። እነዚህ አሳዎች የልጆች አእምሮን እንዲጎለብት፣ የልጆች የማስታወስና ለነገሮች ትኩረት የማድረግ ችሎታ እንዲያድግ፣ በተጨማሪም የልጆች problem solving skill ወይም ችግርን የመፍታት ችሎታቸውን ለማሻሻል ይረዳል። አሳን ለልጆች ለመመገብ ከምንችልባቸው ቀላል መንገዶች መካከል ልጆቻችን በሚወዱት መልኩ የአሳ ጥብስን በቤት ውስጥ ማዘጋጀትና መመገብ፣ ወይም ሳንድዊች ስናዘጋጅ የተጠበሰ አሳን መጨመርና ማዘጋጀት፣ ወይም ደግሞ አሳውን በሾርባ ውስጥ ጨምሮ መስራትና መመገብ ናቸው። የልጆችን አእምሮ ከሚያዳብሩ ምግቦች ውስጥ ሶስተኛው ጥቃቅን ግን ኃይለኛ የሚባሉት የ berry ፍሬዎች ናቸው። እነዚህ የ berry ፍሬዎች እንደ እንጆሪ፣ blueberry እና blackberry ያሉ ፍሬዎች ናቸው። የ berry ፍሬዎች በውስጣቸው የአእምሮ ህዋስ ግንኙነትን የሚጠብቁና የአስተሳሰብን ክህሎት የሚያሻሽሉ ልዩ ንጥረ ነገሮችን ይዘዋል። እነዚህን ፍሬዎች ለልጆች ለመመገብ ከሚረዱ ቀላል መንገዶች መካከል ፍሬዎቹን በትንሹ ቆራርጦ መመገብ፣ ወይም ደግሞ ፈጭተን በጁስ መልክ መመገብ፣ ወይም ወደ እርጎ፣ oatmeal ወይም ፓንኬኮች ስናዘጋጅ እዛው ላይ ጨምሮ መመገብ ናቸው። አራተኛው አረንጓዴ ቅጠላ ቅጠሎች ናቸው። እነዚህ ቅጠላ ቅጠሎች ጥሩ አትክልቶች ናቸው እየተባሉ ይጠራሉ። አረንጓዴ ቅጠላ ቅጠሎች የልጆችን አእምሮ እንደሚያሳድጉ ይነገራል። ከአረንጓዴ ቅጠላ ቅጠሎች ውስጥ እንደ spinach፣ ጎመን እና የአበባ ጎመን ያሉ አትክልቶች በቫይታሚን እና iron የተሞሉ ናቸው። እነዚህን ቅጠላ ቅጠሎች ልጆች ሲመገቡ የማስታወስ ችሎታቸው ይጨምራል። ለነገሮች ትኩረት የመስጠት ችሎታቸውም ያድጋል። እንዲሁም የአእምሮ ጤናቸው እንዲጠበቅ ይረዳል። አረንጓዴ ቅጠላ ቅጠሎችን ለልጆች ለመመገብ ቀላል ከሆኑት መንገዶች መካከል ህፃናቱን ምግብ ፈጭተን የምንሰጣቸው ከሆነ ቀቅለን ከምግቡ ጋር አብረን መፍጨትና መመገብ፣ ወይም ልጆቻችን እንደሚወዱት እንደ ወጥ ሰርተን በእንጀራ ወይም በሶስ ውስጥ በሶስ መልክ ከፓስታ፣ መኮሮኒ ወይም ሩዝ ጋር አድርጎ መመገብ፣ ወይም ብሮኮሊ ብቻውን steam አድርገን እንዲበሉት ማድረግ፣ ወይም ብሮኮሊውን በሾርባ ውስጥ ጨምረን መመገብ እንችላለን። የልጆችን አእምሮ ከሚያዳብሩ ምግቦች ውስጥ አምስተኛው የለውዝ ዘሮችና የዱባ ፍሬ ናቸው። እነዚህ ምግቦች በተለምዶ ጥቃቅን ግን ኃይለኛ ተብለው ይጠራሉ። ከለውዝ ዘሮች walnut፣ almond እንዲሁም የዱባ ፍሬዎችን ለልጆች መመገብ ጤናማ ስብ ወይም healthy fatty acid የሚባለውንና ቫይታሚን ኢን እንዲያገኙ ይረዳል። ይህም የአንጎል ህዋስ ህዋስን ጤና ይጠብቃል። እንዲሁም የህፃናት አስተሳሰብን ፈጣን ያደርጋል። በተጨማሪም እነዚህ ምግቦች የልጆች ማስታወስ ችሎታቸውን ያሳድጋሉ። እነዚህን ምግቦች ለልጆች ለመመገብ ከምንችልባቸው መንገዶች መካከል እንደየልጆቹ እድሜ አይተን ምግብ የምንፈጭላቸውና የምንመግባቸው ከሆነ እነዚህን ፍሬዎች የተቆላውን ከበሰለው ምግብ ጋር ፍሬያቸውን ቆጥረን መጨመር፣ መፍጨትና መመገብ፣ ወይም የእነዚህን ቅቤዎች የምናገኝ ከሆነ በዳቦ ላይ መቀባትና መመገብ፣ ወይም ደግሞ ህፃናቱ እንደ ቆሎ ያሉ ምግቦችን የሚመገቡ ከሆነ እነዚህን ፍሬዎች አንድ ባንድ እየሰጠን እንዲያኝኩና እንዲውጡ እየጠበቅን እና እያበረታታን መመገብ ናቸው። የልጆችን አእምሮ ከሚያጎለብቱ ምግቦች ውስጥ ስድስተኛው whole grains ወይም ሙሉ እህሎች ወይም ያልተፈተጉ እህሎች የሚባሉት ናቸው። እነዚህ ምግቦች ለልጆች ለአንጎላቸው ጉልበትን ይሰጣሉ። ልጆች ለነገሮች ትኩረት እንዲያደርጉና ንቁ እንዲሆኑ ይረዳሉ። እንደ አጃ፣ ቡናማ ሩዝ እና ያልተፈተገ የስንዴ ዳቦ ያሉ ምግቦች የልጆች አንጎል ቀኑን ሙሉ እንዲያተኩርና የተረጋጋ ጉልበትን እንዲያገኙ ይረዳል። እነዚህን ምግቦች ለህፃናት በቀላሉ ለመመገብ ለምሳሌ አጃን ስናዘጋጅ ማርና የተፈጨ ለውዝ መጨመርና መመገብ፣ ወይም ያልተፈተገ የስንዴ ዳቦዎችን መመገብ፣ ወይም ትንሽ ቡናማ ሩዝ ከነጭ ሩዝ ጋር ቀላቅለን በተለያዩ ሶስና ሾርባ አድርገን መመገብ እንችላለን። ሰባተኛው አቮካዶ ነው። አቮካዶ ጤናማ ወይም ጥሩ የስብ ወይም የ fat ምንጭ ተብሎ ይጠራል። አቮካዶ አእምሮን እንዲያድግና እንዲጠነክር የሚረዳ ጤናማ ስብ ወይም fat በውስጡ ይዟል። ይህም ልጆች በደንብ እንዲያስቡና በተሻለ ሁኔታ ትምህርታቸውን እንዲማሩ ይረዳቸዋል። አቮካዶን ለልጆች ለመመገብ ከምንችልባቸው ቀላል ከሆኑ መንገዶች መካከል አቮካዶን ፈጭቶ በጁስ መልክ፣ ካስፈለገም ልጆቻችን በሚወዱት መልኩ ከሌሎች ፍራፍሬዎች ጋር ቀላቅሎ መፍጨት፣ ወይም አቮካዶን ቆራርጦ በማንኪያ ወይም በሹካ እንዲመገቡ ማድረግ፣ ወይም ደግሞ አቮካዶን በዳቦ አድርጎ ልጆችን መመገብ ይቻላል። የልጆችን አእምሮ ለማሳደግ ከሚጠቅሙ ምግቦች ውስጥ ሌላኛው ወይም ስምንተኛው እርጎ ነው። እርጎ በውስጡ የምግብ መፈጨትና የአእምሮ ጤናን የሚረዱ ጥሩ ባክቴሪያ ወይም probiotics አለው። እርጎን ለልጆች መመገብ የልጆችን አንጀት ጤናማ እንዲሆን ይረዳል። እንዲሁም የልጆች አእምሮ ደስተኛና ለነገሮች የበለጠ ትኩረት እንዲያደርጉ ይረዳል። ለልጆች እርጎን ለመመገብ ቀላል ከሆኑ መንገዶች መካከል ልጆቻችን በሚወዱት መልኩ እርጎውን ብቻውን በማንኪያ ወይም ማር ወይም እንጆሪ ፈጭቶ ወይም ቆራርጦ እርጎ ውስጥ መጨመርና መመገብ ይቻላል። ዘጠነኛው ጥቁር ቸኮሌት ነው። ጥቁር ቸኮሌት ስንል ቢያንስ 70% ኮኮዋ ያለው የልጆች የማስታወስ ችሎታንና ትኩረትን የሚያሻሽሉ ንጥረ ነገሮችን ወይም antioxidant ን በውስጡ ይዟል። ይህም ልጆች ንቁ ሆነው እንዲቆዩና የማስታወስ ችሎታቸው እንዲያሻሽሉ ይረዳል። ቸኮሌትን ለልጆች ለመመገብ ከምንችልባቸው ቀላል ዘዴዎች መካከል ቸኮሌቱን ማቅለጥና ፍራፍሬዎችን ደግሞ ቆራርጠን የቀለጠውን ቸኮሌት እላዩ ላይ አፍስሶ መመገብ፣ ወይም አጃ ስናዘጋጅ ውስጡ የቀለጠውን ቸኮሌት ማቀላቀል፣ ወይም እንደ መክሰስ ትናንሽ የቸኮሌት ቁርጥራጮችን ለልጆች መመገብ ናቸው። በመጨረሻም 10ኛው ለልጆች አእምሮ እድገት ጠቃሚ የሆነው ምግብ እርድ ነው። አይገርምም? እርድ የአንጎል ድንቅ ቅመም ተብሎ ይጠራል። እርድ በውስጡ curcumin የተባለ ኃይለኛ ንጥረ ነገር ስለያዘ የሰው ልጅ አንጎል አዳዲስ ሴሎችን ወይም ህዋሳቶችን እንዲያድግ ይረዳል። እርድ የልጆችን የማስታወስ ችሎታን ያሻሽላል እና የአንጎል መቆጣትን ወይም inflammation ን ይቀንሳል። እርድን ለልጆች ለመመገብ ቀላሉ መንገድ በወጥ ውስጥ ወይም ደግሞ በሾርባ ውስጥ ትንሽ ትንሽ እርድ መጨመርና መመገብ ይቻላል። ስለዚህ አሁን ልጆች የበለጠ ብልህ እንዲሆኑና ትኩረት እንዲሰጡ የሚያግዙ 10 አስገራሚ ምግቦችን አይተናል። ከነዚህ ምግቦች ውስጥ ልጆ አስቀድመው የሚወዱት የትኛው ነው?
በአስተያየት መስጫው ላይ ብትጽፉልኝ ደስ ይለኛል። የበለጠ መረጃዎችንም ለማግኘት ይህንን channel like፣ share እና subscribe ማድረጎን አይርሱ። በሚቀጥለው ቪዲዮ እንገናኝ። ሰላም ሁኑ።